بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد صلى الله عليه وعلى آله وأصحابه أجمعين. أما بعد، جاء في صحيح مسلم من حديث أبي هريرة أن النبي صلى الله عليه وسلم قال: بدأ الإسلام غريبا وسيعود غريبا وسيعود غريبا كما بدأ، وطوبى للغرباء. ነቢዩ ዓለይሂ ሰላቱ ወሰላም በዚህ በተከበራቸው ሐዲስ አቡ ሁረይራ እንዳስተላለፈልን ኢማም ሙስሊም ዘግበውታል ሐዲሱን። እስልምና መጀመሪያ አመጣጡ እንግዳ ሆኖ ነው የመጣው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ወሰየዑዱ ገሪበን፣ እንግዳ ሆኖም ገና ይመለሳል፣ እንግዳም ይሆናል ገና መጨረሻ ላይ። በዳአ አልኢስላሙ ገሪበን፣ እስልምና ባይተዋር ሆኖ ጀመረ፣ እንግዳ ሆነ፣ የማይታወቅ ሆነ። ወሰየዑዱ ገሪበን፣ ገናም እኮ ባይተዋር ይሆናል አሉ። ገና ባይተዋር ይሆናል። ባይተዋር ሆኖ እንደመጣ ሁሉ ባይተዋርነቱ ተወግዶ በኋላ መጨረሻ እንደገና ወደዛ ወደ ባይተዋርነቱና ወደ እንግድነቱ ይመለሳል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ናም እስልምና ሲመጣ በጣም እንግዳ ነበረ። ነቢዩ ዐለይሂ ሰላቱ ወሰላም ተልከው ቁል ያ አዩሃ አልሙደሲር ቁም ፈአንዚር የሚለው ቁርአን ሲወርድ አንተ የተከናነብክ ነቢይ ሆይ ተንሳና ህዝቦችህን አስጠንቅቅ፣ ከሽርክ አስጠንቅቃቸው፣ እንዲሁም ወደ ተውሂድ ጥራቸው የሚለው ቁርአን ሲወርድ ነቢዩ ዐለይሂ ሰላቱ ወሰላም ቃመ በይነ ቀውሚህ በህዝቦቻቸው መሃል ቆሙ። ቃኢለን እንዲህ እያሉ ያ ቀውም ቁሉ ላ ኢላሃ ኢለላህ ቱፍሊሑ፣ ህዝቦቼ ሆይ ቱፍሊሑን፣ ህዝቦቼ ሆይ ላ ኢላሃ ኢለላህ ብሉ በሉ ነጃ ትወጣላችሁ። አላህን በብቸኝነት አምልኩት፣ በሱ ምንም አታጋሩበት። ከአላህ ውጭ ያሉትን ነገራቶች እኮ አትጣሩ። እነላት እነ ዑዛ ወከዛሊከ ሌሎችንም አማልክቶች ከአላህ ውጭ ያሉ ነገራቶች ምንም የማይጠቅሙ የማይጎዱትን ነገራቶች እንዳትጣሩ ብለው ሲሏቸው ፈስተግረበ አህሉ መካ፣ በጣም የመካ ሰዎች በጣም አድርገው ተደነቁ፣ ተገረሙ። በጣም እንግዳ ሆነባቸው ይሄ አባባል፣ ይሄ አጠራር። ምን እስከ ማለት ደረጃ ደረሱ። አጀዐለ አልአሊሀተ ኢላሃ ዋሂዳ ኢነ ሃዛ ለሸይኡን ዑጃብ። እኮ አማልክቶችን አንድ አምላክ ብቻ አድርጎ ቁጭ አለ። ያን 360 ምናምን ጣዖት እኮ ገደል ከተተው። ኢነ ሃዛ ለሸይኡን ዑጃብ፣ በጣም የሚያስገርም በጣም የሚያስደንቅ ነገር ነው አሉ። ወንጠለቀ አልመለኡ ሚንሁም አን ይምሹ ወስቢሩ ዐላ አሊሀቲኩም፣ እርስ በራስ አደራ ሲባባሉ ተውት ሙሐመድን፣ በእናንተ በራሳቸው አማልክቶቻቸው ጣዖታቶቻችሁ ላይ ታገሱ። ሙሐመድ ይሄ የማናቀው የሆነ አባባልን ነው ያመጣብን። እንደው ከኛ ከእምነታችን ለማላቀቅ ነው የሚፈለገው። ጽናት ይኖራችሁ፣ አንምሹ ወስቢሩ አሉ። ትታችሁት መሐመድን ሂዱ፣ ታገሱ በእምነታችሁ ላይ ብለው አሏቸው። እርስ በራስ ተባባሉ ማለት ነው። ኧረ እንደውም ይሄን ብቻ ሳይሆን ማ ሰሚዕና ቢሃዛ ፊል ሚለቲ አልአኺራ ኢን ሃዛ ኢላ እኽቲላቅ። ኧረ እኛ ይሄ ባለፈው መንገድ በአባታችን በአያታችን በቅማቶቻችን መንገድ ሰምተነው አይተነው የማናውቀው የሆነ መንገድ ነው። ስለዚህ እሱን ንግግር እንደው እንዳሰሙት ብለው አሉ ማለት ነው። ባይተዋር ሆነ፣ እንግዳ ሆነ ይሄ የነቢዩ ዓለይሂ ሰላቱ ወሰላም ንግግር። ኢነሁም ካኑ ኢዛ ቂለ ለሁም ላ ኢላሃ ኢለላሁ የስተክቢሩን፣ እነሱ እነሆ ላ ኢላሃ ኢለላህ በሉ ሲባሉ እጅግ በጣም ይኮራሉ፣ እጅግ በጣም ይኮራሉ አለ አላሁ ስብሓነሁ ወተዓላ። ነዓም ታዲያ ነቢዩ ዓለይሂ ሰላቱ ወሰላም በዚህ በእንግድነታቸው ላይ የተወሰነ ከቆዩ በኋላ ውዘራዎች፣ ረዳቶች፣ አጋዦች አገኙ። كأبي بكر وعلي وعثمان وخديجة وغيرهم እነኚህን ሰሓቦች እኮ ተገኙ። ከዛም በኋላ ሰሓቦች ምንድነው በብዛት መጡ። አሁንም ነገር ግን اشتد أذى المشركين عليهم የሙስሊሞች የከሃዲዎች አዛ በጣም በዛባቸው፣ በረታባቸው። حتى هاجروا نعم ከፊል ሰሓቦች ወደ ሐበሻ ተሰደዱ። ሁለቴ ወደ ሐበሻ ተሰደዱ። ከዚያም በኋላ በሶስተኛ ነቢዩ عليه الصلاة والسلام ወደ መዲና ሲሰደዱ ሁላቸውም ጥርግ ብለው ሄዱ ማለት ነው። ወደ መዲና ከሄዱ በኋላ እስልምና ተስፋፋ። የእስልምና ባይተዋርነትና እንግድነት እኮ ተወገደ፣ ተነሳ ማለት ነው። እስልምና ከዛም በኋላ ከዓለም ጫፍ እስከ ጫፍ ድረስ እኮ ደረሰ። ለየብሉገነ هذا الدين ما بلغ الليل والنهار ብለዋል ነቢዩ صلى الله عليه وسلم። ይሄ ዲን ይደርሳል ሌሊትና ቀኑ የደረሰበት ውስጥ የደረሰበት ቦታ ላይ ይደርሳል ብለው ስላሉ ማለት ነው። ናም አንድም የእንጨትም ቤት ሆነ እንዲሁም የድንጋይም ቤት አይኖርም የገባ ቢሆን እንጂ ይሄ እስልምና ብለዋል ነብዩ عليه الصلاة والسلام። እስልምና ተስፋፋ። ከዚያም በኋላ እንደገና እስልምና ባይተዋር መሆን ጀመረ። የቢድዓ ሰዎች እስልምና ላይ ሲመጡ ኸዋሪጆችና ሙርጂአ፣ ሙዕተዚላዎች፣ ጀህሚያዎች፣ ሌሎችም ግሩፖች እኮ ሲስፋፉ አሁን በዘመናችንም ላይ ያሉት የተለያዩ ግሩፖች أصحاب الجمعية وكذلك الإخوان المسلمون وكذلك الصوفية ሱፊያዎችም አሕባሽ ሌሎችም ግሩፖች ማለት ነው። الخوارج التكفيريون እነኚህ ሙስሊሞችን በወንጀል የሚያከፍሩት አጥፍቶ ጠፊዎች፣ አሸባሪዎች የመሳሰሉ ሲስፋፉ የአህሉ ሱና ወልጀማዓ መንገድ ደግሞ አሁን ባይተዋር ሆነ ማለት ነው። ተመልከቱ፣ بدأ الإسلام غريبا وسيعود غريبا كما بدأ። እስልምና እንግዳ ሆኖ ጀመረ፣ አሁንም ገና መጨረሻ ላይ እንግዳ ይሆናል። ያ የነቢዩ ሱና ትክክለኛው መንገድ ባይተዋር ሆኗል በአሁን ሰዓት ማለት ነው። ባይተዋር ነው የሆነው፣ እንግዳ ነው የሆነው። ባይሆን وطوبى للغرباء ለነኛ ለእንግዳዎች እኮ ምንድነው ለነሱ እኮ ምን ያማረላቸው ሆነ ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ናም ታዲያ ኢብኑል ቀይም ረሂመሁላሁ ተዓላ መዳሪጁ ሳሊኪን የሚባለው ኪታባቸው ላይ በዚህ ሐዲስ ዙሪያ ሲናገሩ أهل الإسلام في الناس غرباء አሉ። የእስልምና እምነትን በጥቅል ሁኔታ የያዙ ሰዎች መሃል እጅግ በጣም ባይተዋር ናቸው። ፍጥረታቱ መሃል እስልምናን በጥቅል መልኩ የያዙ ሰዎች በጣም እንግዳ ባይተዋሮች ናቸው አለ። والمؤمنون في أهل الإسلام غرباء ሻል ያሉት ደግሞ አማኞቹ ደግሞ የበለጠ ሙእሚን የሆኑ የበለጠ ዲናቸውን ጠበቅ አድርገው የያዙት ሙስሊሞች መሃል ደግሞ ኢስላም መሃል በጣም አድርገው እኮ ባይተዋር ናቸው አለ። ናም وأهل العلم في المؤمنين غرباء በልዩ ሁኔታ ደግሞ ዒልም ያላቸው ሰዎች በዒልማቸው መሰረት የሚሰሩ ሰዎች ወደ ዒልማቸው የሚጣሩ ሰዎች ደግሞ የበለጠ ጉረባ ባይተዋርና እንግዳዎች ናቸው ነው። ከሌላው ማህበረሰብ ከሌላው አማኝ angle ሲታዩ የበለጠ ምንድነው ጉረባ ናቸው፣ የበለጠ እንግዳዎች ናቸው አለ። صح እውነቱን ነው። أهل العلم በእውቀታቸው ስለሚሰሩ በማንኛቸውም ነገር በሸሪዓ መርህ ስለሚንቀሳቀሱ ያን ያክል ማህበረሰቡ ዘንድ ተቀባይነት አይኖራቸውም። ለምን? ዑለማ أهل العلم ስንል ታዲያ ይሄን አሰስገሰሱን የሚሰበስብ ይሄንን ለገንዘብ የሚተዳደር ለሆዱ ያደረ ባጢል ይዞ የሚጓዝ የሐቅ ሰዎችን የሚጋፋ ወከዛሊከ ቢድዓን የሚያክበሰብስ የቢድዓ ሰዎችን እያየ ዝም የሚል ወደ ተውሂድ የማይጣራና ሽርክ እያየ ዝም የሚለውን ዑለማ አይደለም። ዑለማ በማባል የዕልም ባለቤት የተባለ በመባል የተፈለገው በእውቀታቸው መሰረት የሚሰሩ አላህ ዲን ላይ ቀጥ ያሉት። አማ እነኛማ ጉረባ አይደሉም፣ እንግዳ አይደሉም። ሰው ጋር ተዋህደው እየበሉ እየጠጡ እየኖሩ ሰውም እያጫፈራቸው ነው። ላ እነኛን ሳይሆን በዒልማቸው መሰረት ቀጥ ያሉ ዒልም ላይ የጸኑትን በዕልም የሚሰሩትን ወደዛ ወደ ዒልማቸው የሚጣሩት ሰዎችን እነኚህ የበለጠ ደግሞ ባይተዋር ናቸው አለ። وأهل السنة الذين يميزونها من الأهواء والبدع هم غرباء አለ። የሱና ባለቤቶች ደግሞ በተለይ የሱና ባለቤቶች የነብዩ መንገድ አጥብቀው ይዘው የሚጓዙ ሲሆኑ ሰዎች ያችን የነብዩን ሱና ከቢድዓና ከቢድዓ ሰዎች መንገድ ለየት አድርገዋት የሚጓዙ የሱና ሰዎች ጉረባ እጅግ በጣም አሁንም ደግሞ ባይተዋር ናቸው አለ። والداعون إليها الصابرون على أذى المخالفين ወደዛ ወደ ሱና ወደ ነብዩ ሰለላሁ ዐለይሂ ወሰለም ሱና ደግሞ ሰዎችን የሚጣሩ ከቢድዓ የሚያስጠነቅቁ ከቢድዓ ሰዎች የሚያስጠነቅቁ ሰዎች ደግሞ هم أشد هؤلاء غربة ከእነኛ አሁን ከተጠቀሱት የበለጠ ደግሞ በጣም ባይተዋሮች ናቸው አሉ ኢብኑ ቀይም ረሂመሁላህ። እውነቱን ነው። ዛሬ ወደ ሱና የሚጣራ ወደ ተውሂድ የሚጣራ በተቃራኒ ከቢድዓ የሚያስጠነቅቅ ከቢድዓ ሰዎች የሚያስጠነቅቅ ከሽርክ ሰዎች የሚያስጠነቅቅ ከሂዝብዮች የሚያስጠነቅቅ የሆነ አካል እጅግ በጣም ለየት ባለ አይን ነው የሚታየው። ባይተዋርነቱ በማህበረሰቡ መሃል በጣም ጎላ ያለ ነው። ይሄ ሰው ምንድነው ያለውን ነገር ተጨባጩን አይረዳም እንዴ? ህዝብን ለመበታተን ነው ወይ እያሉ ይላሉ። ቢሉም ግን ወደ ሐቅ ከመጣራት ከሽርክ ከማስጠንቀቅ ወደ ኋላ አንልም። ወላ የኻፉነ ለውመተ ላኢም አማዮች ብሎ ማለት ይሉኝታን የማይፈሩ ናቸው፣ ሐቅን የሚናገሩ ናቸው። ፈስጠዕ ቢማ ትኡመር ወአዕሪድ ዐኒል ጃሂሊን በታዘዝከው ነገር እውነታውን ተናገር፣ ጃሂሎችን ደግሞ ጥለህ ዘወር በልህ፣ ከነሱ ጋር ትሞጋሞግ። ሐቅን የሚናገር ሰው ሁሌም አይወደድም። የሐቅ ሰዎች ናቸው የሚወዱት ማለት ነው። ፈላ ጉርበተ ዐለይሂም ወላኪን ሃኡላኢ ሁም አህሉላሂ ሐቃ ነገር ግን እነኚህ ናቸው ትክክለኛ የአላህ ሰዎች ብሎ ማለት አለ ኢብኑል ቀይም። እነኚህ ሰዎች ናቸው እጅግ በጣም ባይተዋር የሆኑ ወደ ሐቅ የሚጣሩ ከሽርክና ከቢድዓ የሚያስጠነቀቁ እነኚህ ሰዎች ናቸው ትክክለኛ የአላሁ ሱብሓነሁ ወተዓላ ሰዎች ብሎ ማለት አለ። ፈላ ጉርበተ ዐለይሂም በእነሱ ላይ አላህ ዘንድ ምንም አይነት ባይተዋርነት የለባቸውም፣ ችግር የለውም። ወኢነማ ጉርበቱም በይነ አልአክሰሪን አለዚነ ቃለ አላሁ ዐዘ ወጀለ ፊህም የነሱ ባይተዋርነት በእነኛ ሰዎች መሃል ነው። አላህ እንዲህ ብሎ በተናገረባቸው ሰዎች መሃል ነው የነሱ ባይተዋርነት። በሱናና በተውሂድ ሰዎች መሃል ባይተዋርነት የላቸውም። የነሱ ባይተዋርነት በእነኛ አላህ በተናገረባቸው ሰዎች መሃል ነው። ምን ብሎ ቃል አላህ وإن تطع أكثر من في الأرض يضلوك عن سبيل الله። ሙሐመድ ሆይ አብዛኛ ምድር ላይ ያለውን ሰው ብትታዘዘው ከአላህ መንገድ ያጠሙሃል፣ ያስወጡሃል፣ ከአላህ ጋር ያጣሉሃል። አብዛኛ የምድር ሰው ከአላህ ጋር የተጣላ ከአላህ ጋራ ከአላህ መንገድ ያፈነገጠ ነውና አብዛኛ የምድሩን ሰዎች ብትታዘዛቸው ከአላህ መንገድ ያወጡሃል አላቸው ነብዩን ዓለይሂ ሰላቱ ወሰላም። ስለዚህ የዚህ ሰውዬ ባይተዋርነት የት ነው? እነኚህ ሰዎች ዘንድ ነው። ከአላህ መንገድ የወጡ ሰዎች ዘንድ ነው። አማ ዐንደ አላህ አላህ ዘንድማ ወዐንደ ረሱል ወዐንደ አልሙእሚኒን ወዐንደ አህሊ ሱና ባይተዋር አይደለም፣ ይቀበሉታል ሐቁን ማለት ነው። ፈኡላኢከ ሁም አልጉረባኡ ሚነላሂ ወረሱሊህ። ናም እነኚህ ደግሞ እነኚህ አብዛኛ የምድር ሰዎች ለምን እነሱ ጠማማዎች ስለሆኑ እነኚህ ደግሞ ከአላህና ከመልእክተኛው እጅግ በጣም የራቁ ባይተዋሮች እንግዳዎች ናቸው። እነማን? እነኚህ ከአላህ ዲን ያመጹት የአብዛኛ ምድር ነዋሪ የተባሉት ከአላህ መንገድ ያጠሙሃል የተባሉት هم الغرباء من الله ورسوله ከአላህና ከመልእክተኛው ባይተዋር ናቸው፣ እንግዳዎች ናቸው። وغربتهم هي الغربة الموحشة የነሱ ደግሞ ባይተዋርነት የነኚህ ሰዎች ባይተዋርነት ከአላህ ዲን የጠመሙ ሰዎች እጅግ በጣም አስበርጋጊ፣ አስፈሪ፣ አሰቃቂ የሆነ ባይተዋርነት ነው የነሱ ደግሞ አለ። نعم። ስለዚህ ምንም ያክል ባይተዋርነትን ቢሰማን በነቢዩ ዓለይሂ ሰላቱ ወሰላም ሱና ላይ መንገድ ላይ ጸንተን እኮ ልንሄድ እኮ ይገባናል እላለሁ። بهذا القدر أكتفي وصلى الله.